ንገረኛ፣ አሳምነኛ።
እንዴ! ዳጊ ዳጊ፣ እንዴ እንዴ!
ምን?
ያ የገጨሁት ልጅ አይደል እንዴ?
አንተ ከመጀመሩ ነው የሞተ ሰው የማይክል ዘፈን አረከው እንዴ? እንዴ ኧረ በእናትህ ያማሃል እንዴ?
እሱ ራሱ ነው።
እኔ ባልኖር ኖሮ እኮ ይዞት ለፖሊስ ሰጥቶት እኛም ያልቅልን ነበር። እንዴት ደረቱን ገልብጦ በየመንገዱ ይሄዳል? እንዴት አይጠነቀቅም? እንዴት ኮፍያ አያደርግም?
ሰው ቀጥራለች መሰለኝ። አሁን ራሱ ደውላ እንዴት እንደጨቀጨቀችኝ ብታቅ።
ታዲያ እንዴት ይሻላልሽ?
በእናትህ ሀኒዬ ሮጥ ብለህ አቀብለኛ።
እኛ መስሪያ ቤት ጀርባ ያለው ካፌ መተሽ ብትጠብቂኝስ?
ወይኔ ሀኒ ክፋት።
ሀብትሽ፣ በጣም serious ለሆነ ጉዳይ ነው የምፈልገው።
OMG።
ቤዛ።
አቤት።
ከዛሬ ጀምሮ የ cashier ነቱን ስራ አንቺ ነሽ የምትሰሪው።
Cashier?
አዎ። ምን ነው? ቤዛ፣ ኧረ እባክሽ እባክሽ፣ የቁሙን ገንዘብ ልጁ ቆሟል እኮ ስጪው።
እሺ፣ እየቆጠርኩ ነው ልሰጠው።
እሺ።
እንዳልኩ አደረግክ አይደለም?
እንደማደርግማ አስቀድሞ ነግሬሃለሁ።
ጥሩ አድርገሃል።
እንዴት አይነት ልጅ መሰለች! እስካሁን እንዴት እንዳልተገለጠልኝ በጣም ገርሞኛል።
ጥሩ ልጅ ስለሆነች ጥሩ ትሆናለች።
ኧረ እባክህ፣ እንዴት አይነት ልጅ መሰለች! እስከ ዛሬ ድረስ ስንት ሰራተኛ አይቻለሁ። እንደ ቤዛ አይነት ሰራተኛ በፍጹም አላጋጠመኝም።
ታዲያ በደንብ መያዝ አለብህ።
አይ እሱማ ቤቴን አከራይቻት እኔ ቤት ውስጥ እኮ ነው ያለችው።
እሱማ ከአሁን ቀደም ነግረኸኛል።
ገንዘብ እየሰጠኋት እየተንከባከብኳት ነው።
ግዴታ ነው።
ገበየሁ፣ እኔ የምልህ እንደው ሳይህ ቤዛ ላይ ዓይንህ ስንቅር ብሎ ቀረሳ።
ስለምታሳዝነኝ እኮ ነው።
አይ አይመስለኝም ገበየሁ፣ አይመስለኝም።
ምን ነው በሌላ ነገር ጠረጠርከኝ እንዴ?
እንዴ ባልጠረጥርህም አንተ የልጅ ልጅ ያየህ ትልቅ ሰው እኮ ነህ።
ታዲያ ምን አደረግኩ?
እንደው ከቤዛ ጋር ብቻ ሳይሆን ከሌላም ሴት ጋር ቢሆን ያለህን ግንኙነት ጠንቀቅ ብታደርግና ብታስብበት ይሻላል ብዬ ነው።
ጥሩ ብለሃል። ሀብታሙ ከአሜሪካን ምንም ነገር አላመጣልኝም።
አይ ምን ያመጣል? ምን ያመጣል?
መቼም እኔን አይረሳኝም።
አይ ገበየሁ፣ ያንተ ነገር።
ባለፈው ዓመት የጎረቤታችን ልጅ ከአሜሪካን መጥቶ ባርኔጣ በል፣ ከረባት በል፣ መነጽር አልቀረም። ምን ያላመጣልኝ ነገር አለ?
ጥሩ ነው።
ያውም የእናንተን ያህል ዝምድናና ትውውቅ የለንም።
ልብ ሲኖር ነው።
ነገሩን የምታድበሰብሰው ምንም ነገር አላመጣልም ለማለት ፈልገህ ነው?
እንኳን ለአንተ ለእኔም አሜሪካን አሜሪካን ከማለት በስተቀር ምንም ያየሁት ነገር የለም።
እኔ አላምንህም።
እውነቴን እኮ ነው።
አሜሪካን ሀገር ሄዶ እንዴት ባዶ እጁን ይመለሳል?
ምንም ያየሁት ነገር የለም። ወደፊት ከሰጠን እናየዋለና።
አሰፉ ሂሳብ ሰራተኛ እንድፈልግላት በጠየቀችኝ መሰረት ሂሳብ ሰራተኛነትን ተጠቅመህ ታገኛታለህ። በሂሳብ ሰበብ ሐሳቧን ወደ አንተ መሳብ፣ በፍቅር ማማለል። ምን ነው ይከብዳል?
አይ እንደዛ ሳይሆን ይህ ለምን አስፈለገ ብዬ ነው።
ያስፈልጋል። ውጭ ሀገር በሚገኘው ባሏ ዶክተር አድማሱ እጅ የሚገኙ ሰነዶችን ከእሷ ለመቀበል አሰፉ በጣም ታስፈልገናለች። ስለዚህ ተግባብተናል። ጊዜ ሳናጠፋ ስራ ትጀምራለህ።
Hello፣ እንዴት ነህ ተፈሪ?
ሂሳብ ሰራተኛ በአስቸኳይ እንድፈልግልሽ ነግረሽኝ ነበር።
ምን ማለት ነው?
ከሂሳብም አልፎ ሀሳብ የሚያወራርድ እሳት የላሰ ባለሙያ አግኝቼልሻለሁ።
እኔ እኮ አላምንህም። እውነትህን ነው?
አዎ እውነቴን ነው። አሁኑን ወደ አንቺ ልከዋለሁ። ተገናኝታችሁ ተነጋገሩ።
በጣም ነው የማመሰግንህ ተፈሪ። እንዴት እንደገላገልከኝ አትጠይቀኝ። እንዴ የግብር ጊዜው ደርሶብኝ እኮ እጅግ ተጨናንቄ ነበር።
ጥሩ በቃ ደውሎ ያገኝሻል።
መልካም።
ሃሎ፣
ሰላም ነው?
ሰላም ነው።
አንድ ነገር ላስቸግርህ ነበር።
ምንድን ነው?
ወፍጮ ቤት ልሄድ ስለሆነ ልጆቹን ከሰርቪስ ላይ ትቀበልልኛለህ? የማይመች ከሆነ ነገ አስፈጨዋለሁ።
ችግር የለም፣ እኔ እቀበላቸዋለሁ።
እሺ።
ቻው ማማዬ፣
ደህና ዋይ እማዬ። በቶሎ ወደ ቤት መመለስሽን እንዳትረሺ። በይ እኔም ተፈሪ ላከኝ ቦታ አለ፣ እዛ ደርሼ ልምጣ።
ማማዬ፣ ቆይ እሱ ግን ምን አድርጊ ብሎ ነው የሚጨቀጭቅሽ?
ምን ሰማሽ?
አንድ ቀን አንድ ቀን እንኳን ለምንድን ነው እንደ ሚስት የማይመለከትሽ?
ታዩ ዝም ብሎ ነው።
ከቀን ወደ ቀን እያበዛው እንደሆነ አታውቂ?
ምንም አማራጭ የለም። ያለው አማራጭ መታገስ ብቻ ነው።
ትዕግስት ትዕግስት፣ ማማዬ ትዕግስት እያልሽ እኮ ነው እዚህ ላይ እንዲወጣ ያደረግሽው።
አንቺ ደግሞ ጭንቅላቴን አታዙሪው።
እሺ ታይን ካልሽ እኮ ዝም እላለሁ።
አዎ በቃ ዝም ብትይ ነው የሚሻለው።
እሺ በቃ ማማዬ ቻው።
እወድሻለሁ።
እኔም እወድሻለሁ።
ቻው። ቻው ማማዬ።
አትገቢም እንዴ?
ሰው እየጠበቅኩ ነው።
ስሚ እስኪ ሀና ጉድ አላደረገችኝም?
ምን አረገችሽ?
መታወቂያ ያላት ብዬ በእሷ ስም ገንዘብ ባስላኩኝ ብሩን ላለመስጠት ይኸው ምክንያት እየደረደረች ነው።
ማለት በራስሽ ገንዘብ?
እሱ አይደል የሚያበሳጭኝ?
እኔ ግን ሀኒ እንዲህ ታደርጋለች ብዬ አላስብም። የሆነ ችግር ውስጥ ገብታ ይሆናል።
ደግሞ እኮ በጣም የሚያናድደው ነገር የኔን ስልክ አለማንሳቷ። እንደውም በአንቺ ስልክ ልደውልላት።
መግድዬ በእናትሽ በእኔ ስልክ ስትደውይላት እንዳትበሳጭ።
ምን ይመስላታል? Hello፣ መቅደስ ነኝ።
መቅድዬ እየመጣው ነው። ሰው ቆይቶብኝ እኮ ነው።
መቼ ነው የምትመጪው? ካልሆነ ያለሽበት ልምጣ።
ሰው ቀርቶብኝ እኮ ነው መቅዲ።
እንደ ሁኔታሽ ግን የምትመጪ አትመስይም።
እመጣለሁ እያልኩሽ አይገባሽም እንዴ መቅዲ?
የራሴን ገንዘብ እኮ ነው የጠየቅኩሽ።
አውቃለሁ።
ይኸውልሽ አሁኑኑ እንድትሰጪኝ እፈልጋለሁ።
እሺ ችግር የለውም መቅድዬ፣ አመጣልሻለሁ።
Yeah. Come. Sound real familiar, doesn't it? Let's go.
Bundle up, my whole style is so cold. I glow like old guys who go bold. My flow got no front in the vocal. Your flow got no button, it's so old. I don't mean to sound like a showboat, but it's true, my persona's no joke. I've stepped into some kind of portal. I'm legend and sometimes I'm noble. I'm from the most risky zone.
ሀንዬ ሙች pool ቤት አይደለሁም አለቃ ያቆይቶኝ ነው።
እኔ ለምን እሞታለሁ?
አሁን ስራዬን እየጨረስኩ ነው። በቃ እየመጣሁ።
ቆይ አንተ ትመጣለህ ብዬ ካፌ ቀኑን ሙሉ ተጎልቼ መቀመጥ አለብኝ?
አንድ 30 ደቂቃ ብቻ ጠብቂኝ፣ ከች ነው የምልሽ።
Pool ቤት ና። እሺ የት ነው ያለኸው?
ነኝ። እሺ።
እኔን ካፌ ጎልተህ አንተ pool ትቀጣቀጥልኛለህ?
ሀንዬ በእናትሽ ለዛሬ ብቻ ፍቀጂልኝ።
አይዞሽ የኔ ቆንጆ።
Thank you.
ይህ ወንበር ሰው አለው?
እርግጠኛ ነኝ boyfriend ሽ ቢሆን ኖሮ አንቺን የመሰለች ቆንጆ ይሄን ያህል ሰዓት አያቆይሽም ነበር።
ተው እባክህ።
I swear God ወንበር አሟሟቂ ያደረገሽ እኮ።
ምን ታደርገዋለህ?
እርግጠኛ ነኝ ወንድምሽ ነው
ይሆንልህ።
ይመስለኛል። ለማንኛውም አንቺ ረጋ ረጋ በይ።
አድማሱ ሞት፣ የዘንድሮ ግን ያንተ ስዊድን መሄድ ጊዜውን ያልጠበቀ ነው።
በስንት መከራ ያገኘሁት እድል ነው ጊዜውን ያልጠበቀው።
እኔን እንኳን እሺ ተወኝ፣ ልጆቹን እኮ በናፍቆት ጨረስካቸው እኮ እውነት።
ሁሉም ነገር ይገባኛል።
ምን ይገባሃል? ቢገባህማ ኖሮ ትመጣ ነበር።
እሺ አሁን ልጆቹ ጋር ልደውልላቸው።
አሁን ከትምህርት ቤት የሚወጡበት ሰዓት ስለሆነ ቤት አይደርሱም። አሁን ትመጣለህ ወይንስ አትመጣም?
የት
የት ልበል?
ኧረ በፈጠረሽ አሴ ተረጂኝ።
እንዴት ነው የምረዳ እንዴ? አሁን አንድ ጥያቄ ጠይቃል። ትመጣለህ ወይንስ አትመጣም? በአጭሩ ብቻ መልስልኝ።
ትምህርቴን አቋርጬ ነው የምመጣው።
ስለሱ ምንም ምንም የሚያገባኝ ነገር የለም።
ኧረ በፈጠረሽ ተረጂኝ አሴ።
እንዴት ነው የምረዳ?
ማንም የማያገኘውን እድል አግኝቼ አቋርጬ ስመጣ አያስቆጭም?
እሱስ እውነትህን ነው። አንተ እዛ አውሮፓ ላይ ዓለምህን ትቀጫለህ። እንዴት ብለህ ወደ ሀገር ቤት ትመጣለህ? ለምንድን ነው የማያስቆጭ? እባክህ
ትምህርቴን በተመለከተ እንጂ ስለ ሌላ ነገር አላወራሁም።
ትሰማኛለህ? አሁን ትመጣለህ ወይንስ አትመጣም?
አታስዋሽኝ። ትምህርቴን ሳልጨርስ አልመጣም።
በጣም ጥሩ።
የማልመጣው እኮ እናንተን ጠልቻችሁ አይደለም።
እባክህ አታስመስል።
ምን ልታዘዝ?
አሰፉን ፈልጊያት ነበር።
አሰፉ ስራ ይዛለች።
ጥሪልኝ።
እሺ።
ሰማኛለህ? ከዚህ በኋላ እኔ ጋም ሆነ ልጆቼ ጋር እንድትደውል አልፈልግም። እሺ? ምንድን ነው?
አንቺን ነው መሰለኝ የፈለጉት።
እኔ?
አዎ።
Hello፣ አሁን እንግዳ ስለመጣብኝ በኋላ ደውልልኝ።
እሺ፣ ትንሽ ቆይቼ ለልጆቹ ደውልላቸዋለሁ።
እርግጠኛ ነኝ ተፈሪ ነው የላከ።
ጌታቸው እባላለሁ።
አሰፉ እባላለሁ። እባክህን ተቀመጥ። እንዴት ነህ?
ሰላም ነሽ?
ሰላም ነው።
እንደምን ነሽ?
ምን ይምጣልህ?
ደህና።
ታዘዝክ?
አዎ አዝዣለሁ።
Okay።
መጣችሁ? አቢ ዛሬ አስቸገርኩህ አይደለ?
አላስቸገርሽኝም። እግረ መንገዴን ነው ያመጣኋቸው።
ልጆቹ ሳይመጡ ከወፍጮ ቤት ደርሼ ልምጣ ብዬ ነው።
እንኳንም ደወልሽ። ባሮክ፣
ሰርቪሱ ጋር ቆሞ መጠበቅ እንዴት ያደክማል።
ገና ከትምህርት ቤት ከመምጣት ሳይክል ላይ
መጀመሪያ ዩኒፎርምህን ቀይር ባሮክ።
ትንሽ ልንዳ።
ሰው ያለህን ነገር ስማ። ግባ።
ያጋጥማል።
Hello።
ሃሎ ሲስተር ቤቲ።
Hello ሀብትሽዬ።
ቤቲዬ ጠፋሽ እኮ። ከአሜሪካን ሀገር ለመጣ ሰው ለመድክ አይባልም።
እንደዛ ሳይሆን ስራ ስለበዛብኝ ነው።
አይ ቤትዬ፣ ባለ ትዳር መሆን ከቤተሰብ ያለያያል እንዴ?
እንደዛ ሊመስልህ ይችላል። ትንሽ ስራ ስለበዛብኝ እያመሸው ነው የምወጣው።
ቤትዬ፣ ከባለቤትሽ ጋር እራት ልጋብዛችሁ አስቤያለሁ።
ውይ አያስፈልግም ሀብትሽዬ።
ምን ነው?
ጋብዘህናል ብዬ ነው።
ሁለታችሁም ብቻ መጋበዝ እፈልጋለሁኝ።
ሽሜ እንኳን የሚችል አይመስለኝም።
ምን ነው አማች ነኝ ብሎ ሊኩራራ ነው እንዴ?
እንዳትቸገር ብሎ ነው።
ቤትዬ፣ አንቺን ራሱ ማናግርሽ ነገር አለኝ።
ምን ነው በደህና?
ለአንቺም በጣም ጠቃሚ ነገር ስለሆነ ቶሎ መገናኘት አለብን።
ልቤን አንጠለጠልከው እኮ።
አሜሪካን ሀገር ልወስድሽ ስለሆነ ላናግርሽ ፈልጌ ነበር።
አይ ሀብትሽ፣
ሞች እልልታን ራሱ ልወስዳት ፈልጌያለሁ። ያውም ሙሉ ወጪዋን ሸፍኜላት።
የእልልታን አላውቅም። ለእኔ ግን አትጨነቅ።
ችግር የለም ቤትዬ፣ process ማድረጉ ለእኔ በጣም ቀላል ስለሆነ አታስቢ።
እስኪ አስብበታለሁ።
እንዴ አንድ 50 ሰው ልክ ያለው ችግር የለውም ቤትዬ።
እሺ።
ቤትዬ፣ ሻይ ቡና ማለታችን ሳይዘነጋ ማለት ነው።
እሺ።
በቃ ቤቲ፣ ሰዓቴን አመቻችቼ እደውልልሻለሁ።
እሺ።
እሺ የኔ እህት፣ እሺ የኔ ቆንጆ፣ ያን አስተማሪ ባለቤትሽን ሰላም በይልኝ። እሺ እሺ። እህቴ ናት።
አወቅ።
ከአሜሪካ ከመጣው ጀምሮ ብዙም አልተገናኘንም እና ሻይ ቡና እንድንል እየጠየቅኳት ነው።
ጥሩ አደረግ።
አሜሪካን ሀገር ልወስዳት እያመቻቸው ነው።
ሰማው እኮ።
ይገርምሻል፣ እኔ ደግሞ በጣም ጥሩ ሰው ነኝ። የሰውን ልጅ መርዳት ያስደስተኛል።
ታስታውቃለህ።
ተይ እንጂ አስታውቃለሁ አይደለም?
ደህና ዋል።
እንዴ ወዴት ልትሄጂ ነው?
እዚህ ምን እሰራለሁ?
እንደነገርኩሽ እኔ ለሰው በጣም አዝናለሁ። የሆነ ነገር ወስደሽ ለምን አትሄጂም?
No፣ ምንም አያስፈልግም። ሁሉንም ነገር ወስጃለሁ።
Please በቃ ልሸኝሽ እባክሽ።
Hello አሰፉ፣ እቤት ነኝ።
የት ነህ? Okay፣ ልጆቹ ከትምህርት ቤት ገቡ?
አዎ።
አድማሱ ደወለ እንዴ?
አላወቅኩኝም።
እሺ፣ ሽታዬን አገናኘኝ።
ሽታዬ፣ ሽታዬ።
አቤት አቤት። አብይ።
ጋሽ አድማሱ ደውሎ ነበር እንዴ?
አልደወሉም።
አልደወለም።
በቃ ሲደውል ከልጆቹ ጋር አገናኘው።
እሺ።
ባለቤቴ ውጭ ስለሆነ ለዛ ነው።
ተይ እባክህ።
ምን ነው?
አይ እንደው ከራሴ ታሪክ ጋር ተመሳሰለብኝ።
አዎ፣ ያንተን ባለቤት ውጭ ናት ያለችው።
ባለቤትህ አልሻት?
እሺ፣ ፍቅረኛክ?
ፍቅረኛዬም አይደለችም።
እና ታዲያ ምን ነች?
ሁለመናዬ ነበረች። ብቻ ይቅር። እስቲ መዝገቦቹን አምጫቸውና ፋይሎቹን እንያቸው።
Okay እሺ። ማነሽ ገነት?
አቤት።
ነይ። በማዳበሪያ ያሰርናቸውን ፋይሎች አምጪልኝ።
በማዳበሪያ ያሰርናቸውን
ፋይሎቹን ብቻ፣ ደረሰኞቹን ታያቸው።
እሺ።
ደረሰኞቹንም ብናያቸው።
አሁን ይምጣልህ?
አሁን ሳይሆን በኋላ።
ፋይሎቹን ብቻ።
እሺ እሺ።
እኔ እኮ ዘና ብለን እንድንጫወት ብዬ ነው እዚህ ቀጠርኩ።
የትም ቢሆን ችግር አልነበረውም።
ምን ነው በደህና ነው የፈለግከኝ?
አዎ በደህና ነው።
ማዘር ሰላም ነች አይደል?
ሰላም ነች።
OMG በጣም እፈልግሃለሁ ስትለኝ እኮ የሆነ ነገር የተፈጠረ መስሎኝ ነበር።
ምንም የተፈጠረ ነገር የለም። ለራሴ ጉዳይ ነው የፈለግኩ።
ቴዶ አሜሪካ ውሰደኝ ልትለኝ ባልሆነ።
ኧረ አይደለም።
እኔ እኮ በቃ በወጣው በገባኝ ቁጥር የሰፈሩ ሰው አሜሪካ ውሰደኝ አሜሪካ ውሰደኝ እያለ እየጨቀጨቀኝ እኮ ነው።
ተው እባክህ።
I swear God እኔ እኮ በቃ መንገድ ላይ መሄድ አልቻልኩም።
ከአሜሪካ መምጣትህን በምን አውቀው ነው መንገድ ላይ ላስኬድ ያልኩህ?
ምን አልክ?
አይ
ቆይ የኔ ወዝ አያስታውቅም አሁን ከአሜሪካን ለመምጣት? ቆይ ግን እውነትህን እኮ ነው። በምን አወቁ?
እኔም ግራ ገብቶኛል።
ጥንቃቄ መውሰድ ያለብኝ ይመስለኛል።
እውነትህን ነው። እንደዚህ ከሆነ መጠንቀቅ ይኖርብሃል።
ዝም ብዬ ላፌ እጠነቀቃለሁ አልኩኝ እንጂ እዚህ ሀገር አሁን እንዴት ትጠነቀቃለህ? 911 የለ እኛ ሀገር አሜሪካን። OMG በደህንነት ላይ ምንም አይነት ስጋት የለህም። በቃ የሆነ ነገር ኮሽ ካለ 911 መደወል ነው። ወዲያው ፖሊስ አካባቢውን ተረም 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 ብሎ በ5 ደቂቃ አካባቢው ሲጥለቀለቅ ታያለህ። እዚህ ሀገር አሁን የሆነ ችግር ቢገጥምህ የምትደውልበትን ቦታ ታውቀዋለህ? አታውቀውም። አየህ አይደለ? እሺ ቁጥሩን ታውቀዋለህ? አታውቀውም። ልክ ብቻ የሆነ ችግር ሲደርስብህ በየበሩ እያንኳኳ እሳት አደጋ ስልክ ቁጥር ታውቃላችሁ። ከዛ ውጭ ምን ትላላችሁ? ምንም። ልዩነቱን ግን አየኸው አይደለ? OMG ይቺ ሀገር እንዴት እንደምታሳዝነኝ።
እኔ ከእሱ ጋር መጋጨት አልፈልግም። እንጫወት ብሎኛል፣ እንጫወት።
ስማ አሁን እሱ ጉልበተኛ ምናምን መሆኑ ነው። በል እንጫወትና በቃ ሂድ። ምን ሆነ ነው አንተ?
አንተ አሁን የነገርከኝን ለራሱ ትነግረዋለህ?
ግጥም አድርጌ ነው የምነግረው። በል ኳስ አውጣ በእናትህ።
እሺ እኔ የለሁበትም።
ጀምር። ምን ሆነ?
ራስህን ችለህ በል።
በእናትህ በጣም ምናምን ምናምን ታስፈራራላችሁ። ኧረ ኳስ አውጣ።
ራስህን ችለህ በል። እኔ ግን የለሁበትም። ሰምተሃል? አባዬ እኔ መጋጨት አልፈልግም ብያለሁ።
ኳስ እያወጣችሁ ደርድረው።
ወደ ቁም ነገሩ እንግባና ለምንድን ነው የፈለገኝ?
የሆነ ችግር ገጥሞኝ ነበር።
ምን ችግር ገጠመ?
ትንሽ የገንዘብ ችግር።
ገንዘብ ቸግሮኛል ያልከው?
አዎ፣ ትንሽ ገንዘብ እንድታበድረኝ ፈልጌ ነው።
ቴዶ እየቀለድክ መሆን አለበት።
የምሬን ነው።
ብድር?
አዎ፣ እመልስልሃለሁ።
OMG እዚህ ሀገር ብድር ምናምን አልቀረም እንዴ?
ማንም ሰው እኮ ሲቸግረው ይበደራል።
እኛ ሀገር ግን ሰው ከሰው አይበዳደርም።
እና ገንዘብ ሲቸግራችሁ ምንድን ነው የምታደርጉት?
እኛ ሀገር ብድር አይባልም፣ loan ነው የሚባለው። Loan ሲያስፈልግህ investigation ህን አስጠንተህ ከባንክ emergency loan ይሰጥሃል።
እኛ ሀገርም እኮ ባንክ ያበድራል። እኔ አሁን የፈለግኩት ትንሽ ብር ነው።
አይ ቴዶ፣ በጣም ነው ግን ያስገርምከኝ።
ከባድ ችግር ስለገጠመኝ ነው እንኳ አላስቸግርህም ነበር።
ቴዶ፣ ገንዘብ ለሁሉም አስፈላጊ እንደሆነ ታጠዋለህ ብዬ አላስብም። ማንም ሰው ይፈልገዋል።
እመልስልሃለሁ እኮ።
OMG መመለስ አለመመለስ አይደለም ችግሩ። ብታምንም ባታምንም ብድር የሚለውን ቃል ከሰማው በጣም ረጅም ጊዜ ሆኖኛል።
ሀብትሽ፣ እኔ እኮ እየቀለድኩ አይደለም።
Oh God፣ እኔም እየቀለድኩ አይደለም።
በቃ የማትሰጠኝ ከሆነ ወደ ሌላ ወደሚሰጠኝ ጋር ልሂድ።
እዚህ ሀገር ግን በቃ ማሰብ የሚባል ነገር የለም እንዴ? ቆይ እስኪ ትንሽ ትንሽ ላስብበት እስኪ።
ብሩን እኮ የፈለግኩት እኔ ለዛሬ ነው።
Oh my gosh፣ ዛሬ ለዛሬማ እንዴት ይሆናል? ዶላር እኮ ገና መመንዘር አለብኝ።
ችግር የለውም። አንተ ስጠኝ እንጂ እኔ ራሴ ዘርዝሬ እወስዳለሁ።
OMG ቴዶ፣ ዳላሩ ያለው ቤት ሻንጣ ውስጥ ነው እና እንደገና አሁን ወደ ቤት መሄድ አለብኝ ማለት ነው።
ምን ችግር አለው? መኪና ይዘህ በመኪና እንሄዳለን።
በዚህ በተወደደ ጋዛችሁ እንደገና ደግሞ እንዲህ crowded በሆነ መንገድ ላይ እንዲህ አሁን ወደ ቤት መሄድ፣ በእናትህ please። እኔ አሁን stress ውስጥ ነው ያለሁት። ትንሽ አረፍ ለማለት አይደለም የመጣሁት እዚህ ሀገር። ኡፍ፣ ትንሽ እስኪ በእናትህ ማረፍ እፈልጋለሁ።
Hello ባሮክዬ፣ እንዴት ነህ የኔ ጌታ?
ደህና ነኝ።
ሊያዬስ ደህና ነች?
ደህና ነች። Daddy አትመጣም?
እመጣለሁ። እሺ የኔ ጌታ።
በቀደም የደወልክ ቀን እመጣለሁ ብለህ መች መጣ?
ስላልቻልኩ ነው ባሮክዬ።
መች ነው የምችለው?
እሱን አላወኩም።
ትልቅ ሰው ሁሉን ነገር ያውቃል ብለኸኝ ነበር። እንዴት አንተ አታውቅም?
እሺ የኔ ጌታ፣ ከአሁን በኋላ ለማወቅ እጥራለሁ።
በጣም ናፈቀኝ።
እኔም በጣም ናፍቃችሁኛል። እመጣለሁ። እሺ። ትምህርት እንዴት ነው?
ጥሩ ነው።
ፈተና እየደረሰ ነው አይደል?
አዎ።
በደንብ እያጠናህ ነው?
አዎ።
እሺ በርታ። እሺ። እስኪ ስልኩን ለሊያዬ ስጣት።
እሺ። Hello Daddy።
ሊያዬ የኔ ቆንጆ እንዴት ነሽ?
ደህና ነኝ። መች ነው የምመጣው?
ከአሁን በፊት ሂሳብ ሰራተኛ ነበረሽ?
የለኝም።
ታዲያ?
ማለት እኔ ነበርኩ የምሰራቸው።
አንቺው ራስሽ?
አዎ።
ጥሩ።
ምን ነው?
ሂሳቦችሽን ከባንክ ጋር አያይዘሽ ነው የምትሰሪው?
አልገባኝም።
ማለት ገንዘብ ስታስገቢም ሆነ ስታወጪ የባንክ ሂሳብሽ በቼክ ከሆነ የባንክ statement ያስፈልግሻል።
ምንም ችግር የለውም። ሄጄ ማምጣት እችላለሁ።
ሌላው ደግሞ የ cash register summary ያስፈልጋል።
አለ።
በየወሩስ ባት ከምታወራረዱበት ጋር ታያይዛላችሁ?
በሚገባ። በተፈጠረው ግጥምጥሞሽ በጣም ተደንቄያለሁ።
በምን?
ታሪካችን በመመሳሰሉ።
ተመሳሳይ ታሪክ አልሽው?
ፎቶኮፒ ልበለው?
እኔ ግን አይመስለኝም።
እንዴት?
እርግጠኛ ነኝ አንቺ ባለትዳር ነሽ። እኔ ግን ተፋትቻለሁ።
ማለት በምን ተፋታችሁ?
እሱ ታሪኩ ብዙ ነው።
ጋሼ፣ ቤዛ cashier መሆን አለባት ያልከውን ነገር እንደገና ብታጤነው ጥሩ ይመስለኛል።
ምን ነው ፈራህ?
ለምን አልፈራም? በኋላ ጉድ ብንሆንስ?
የምን ጉድ ነው የምታወራው?
ግሮሰሪው ተዘግቶ የት እንወድቃለን?
አይ ግሮሰሪው አይዘጋም።
በ cashier ድክመት የተሸጠውን ገንዘብ የትም በመበተን በኋላ ግሮሰሪው ባዶ እንዳይቀር።
አይዞህ፣ ባዶውን አይቀርም።
ጋሼ፣ የተሸጠው ገንዘብ ኪስህ ካልገባ አንተስ ቢሆን ኬት ታመጣለህ?
ሰብር፣ ለእኔ ማሰብህ ጥሩ ነው። እንዲያው
ለምን አላስብልህም ጋሼ? ባትወልደኝስ አባት አይደለን? ከሜዳ ላይ አንስተህ ለዚያ ያደረስከኝ አንተ እኮ ነህ።
በል
ጋሼ።
ሰብር፣ ምንድን ነው ደግሞ?
ለምንድን ነው አቶ ገበየው በየቀኑ እዚህ የሚመላለሱት?
እኔም አልገባኝም።
ቤዛን እኮ በየቀኑ ነው መኪና ውስጥ አስገብተው እኮ የሚጨቀጭቁ።
ምን እያለ ነው የሚጨቀጭቃት?
እኔ እሱ ምን አውቃለሁ?
ታዲያ ያላወቅከውን ዝም ብለህ ትቀባጥራለህ እንዴ?
ላግባሽ ምናምን ነው መሰለኝ የሚሉት።
አ ላግባሽ?
ግን እሳቸው አያፍሩም? ትዳር ልጅ እያላቸው እንደዚህ አይነት ተልካሻ ስራ ይሰራሉ።
በጣም ያሳዝናል። በጣም በጣም።
ይኸውልህ ለዚሁ ብዬ ነው ቤዛ cashier መሆን የለባትም ብዬ ተከራከሩ። ለዚሁ ብዬ ነው።
ታዲያ የቤዛ cashier መሆን ከዚህ ጉዳይ ጋር ምን የሚያገናኘው ነገር አለ?
እንዴት አያገናኘውም ጋሼ? እንዴት አያገናኘውም? ይኸውልህ ቴዲ ከዚህ ግሮሰሪ ከወጣ ጊዜ ጀምሮ ጋሽ ገበየው እዚህ ግሮሰሪ የሚጠቀሙት ከፍለው ያውቃሉ? አያውቁም።
ከፍለው አያውቁም።
ታዲያ ለዚሁ ብዬ እኮ ነው እኔ በኋላ የግሮሰሪ ታሽጎ እኛም ወደቂያ እንዳናጣ እርሶም ከስረው እንዳይዘጋ አስብበት።
በል በቃህ። የት ነህ አሁን? የት ልትሄድ ነው?
እንጀራ የምታመጣው ሴትዮ አላመጣች።
በል በዚያው ወደ ማከፋፈያ ግባና ቢራ አልቋል ብላችሁ የለ?
አዎ።
ቢራ እንዳመጣ ንገረው።
እሺ ነግራችኋል።
ዛሬ አንድ ስራ ላዝ ነው።
ማን ስለሆንክ ነው የምታዘኝ?
ምን?
ሰምተኛል። ከአሁን በኋላ ለውሸታችሁ አልደነግጥም። እሺ፣ ሰው ገጭተህ ገለሃል ብላችሁ ሰላሜን እየነሳችሁኝ እንዳሻችሁ ልታደርጉት የነበረበት ነገር ከሽፎባችኋል።
ምንድን ነው የምታወራው?
እማወራውማ ገብቷል። ከአሁን በኋላ እንዳሻችሁ ልታደርጉ የሚችሉበት አንዳች ምክንያት የላችሁ።
አትደንፋ፣ ስርዓት ይዘህ አዋራኝ።
አታስፈራራኝ። አልፈራህም።
ማስፈራራት አይደለም። እኔማ አዎ አድርጌ ያሳያል።
ሁሉም ነገር አሁን ገብቶኛል። ምንም የሰራሁት ወንጀል የለም።
ኋላ በስራህ ትቆጫለህ። ያኔ ማረኝ ብትል እኔም አልሰማህም። በገዛ ወንጀልህ አስጠቅልዬ ዘብጥያ አስወረውርሃለሁ። ያኔ ማኦ ማን እንደሆነ ታውቃለህ።
ቁጭ ብላ አትቀባጥር። በፈለጋችሁት መንገድ ኑ፣ እጠብቃችኋለሁ።
ሄሎ።
ሰው ስለ ራሱ እንጂ ስለ ሰው እንዲጨነቃል።
ብትጨነቅልኝ ምን አለበት? ወንድም አይደለሁ እንዴ?
ቴዶ ግን ሰው ማስቸገር ትወዳለህ።
እንዳስቸገርኩ እኮ ይገባኛል፣ ግን አማራጭ ስላጣው ነው።
ቆይ እኔ ባልመጣስ?
ባትመጣ ኖሮማ አርፌ ቁጭ እል ነበረ። አሁን ግን አንተ እያለ መቸገር አለብኝ?
እኔ እዚህ ሀገር ባልመጣ ይሻለኝ ነበር።
አሁን ለእኔ ገንዘብ ማበደር ነው እንደዚህ አማረረ?
እኔ እዚህ ሀገር ስመጣ በእቅድና በፕሮግራም ነው። በጭራሽ ያሰብኩት ነገር እንዲበላሽብኝ አልፈልግም።
ሀብትሽ፣ እምመልስልህን ገንዘብ እኮ ነው ስጠኝ እያልኩ ያለሁት።
ስማ ቴዶ፣ ሀብታሙ ገንዘብ አበደረኝ ብለህ ለማንም ሰው እንዳትናገር።
ምን ችግር አለው ብናገር?
ሁሉም ሰው አበድረኝ አበድረኝ እያለ ያስቸግረኛል።
እሺ ለማዬ ብነግራት?
OMG ቴዶ፣ ለማንም እንዳትናገር ስትባል አትሰማም እንዴ?
እሺ እሺ
እሺ፣ እርግጠኛ ሆነልኝ።
አዎ ለማንም ትንፍሽ አልልም።
መጣሁሽ። ምንድን ነው የምትነካው?
አይ ሬዲዮ ላዳምጥ ብዬ እኮ ነው።
አንተ ልጅ ሰው የሚልህን ነገር አትሰማም። ስማ፣ እኔ ኪራዩ፣ ጋዙ፣ ሁሉ ነገር አናቴ ላይ ወጥቷል። እንደገና ይሄ ነገር ተበላሽቶ ልክፈል? እባክህ ቴዶ፣ የማታውቀውን ነገር አትንካ።
እሺ
ነግሬሃለሁ። ስማ ደግሞ ቀስ ብለህ ስማ። ደግሞ አካባቢ እንዳትረብሽ፣ ድምፁን ሳታጮህ ስማ።
በሱዛና ጉዳይ እየሰራችሁት ያላችሁት ነገር ከምን ደረሰ?
እንዲያውም አሁን ቀጥራኛለች፣ ወደ እሷ ጋር ልሄድ ነው።
ምን በተመለከተ ነው ቀጠሯችሁ?
ስለ ልጃችን ጉዳይ ነው። ሌላ ምን ጉዳይ ያገጣጥመናል ብለህ ነው?
ማን ያውቃል፣ ፍቅር ሀገር ሽቶባችሁ እንደው ብዬ ነዋ። እንዴት ነው ክልሶች ለፍቅር ይመቻሉ ልበል?
ነው ብለህ ነው?
ስማ አክሎግ፣ ሱዛና ላይ ላዩን ጥርሷን እያሳየች ውስጥ ውስጡን እንደ ምስጥ የምትሄድ ሴት መሆኗን ከኔ በላይ አንተ የቀድሞ ባሏ በደንብ የምታውቅ ይመስለኛል።
ቢሆንም ግን ስራው እኮ እየተካሄደ ነው።
በጣም ጊዜ እየፈጃችሁ እኮ ነው።
በማያስጠረጥር መልኩ በጥንቃቄ ስለሆነ ነው ጊዜ የወሰደው።
እኔ እኮ የሚገርመኝ ሁልጊዜ የምትለው ነገር አታጣም። እስኪ አሁን እንኳን በደንብ የልቧን ሐሳብ ለመረዳት ሞክር።
ምንን በተመለከተ?
ውርሱን በተመለከተ ነዋ። ሌላ ምን አለ? አክሎግ፣ ሱዛና ውስጧ የሚታወቅ ሴት አይደለችም። በዛ ላይ ከእናታችን ከማዳም ማሪያ ቬንጆቴ ጋር ባላት የደም ትስስር የምትመካ ሴት ነች። እንዲህ በቀላሉ ቀለበታችን ውስጥ ትገባልናለች የሚል ግምት የለኝም።
እሱ ምንም ጥርጥር የለውም።
ይህን መረዳት መጀመሪያ በራሷ አንድ ነገር ነው።
አንተ ምን ሆነሃል? ሙዚቃውን ይሄን ያህል ትከፍታለህ እንዴ? ሌባ ልታስመጣብን ነው? ሆ ቴዲዬ፣ ልክ ቤት ደርሼ ሻንጣው ጋር ስደርስ አንድ ደስ የሚል ሐሳብ መጣልኝና ደስ እያለኝ ወደዚህ መጣሁ።
ምን ሐሳብ?
አሜሪካን ሀገር ልወስድ ነው።
እኔን?
አዎ።
እንዴ የምርህን ነው? ሀብትሽ፣ እኔ እስከ ዛሬ አሜሪካ መሄድ ብፈልግ ኖሮ ውሰደኝ ብዬ እጠይቅሃለሁ።
አሜሪካን ሀገርን አንድ እግር ቢረግጠው ኖሮ ሁለተኛ እዚህ ሀገር አትመለስም ነበር።
እሺ ሊሆን ይችላል።
እዚያ ሁሉም ነገር በማሽን ነው። ካልሲ የሚያወልቅልህ ማሽን፣ ካልሲ የሚያደርግልህ ማሽን።
ሀብትሽ ሀብትሽ፣ ካልሲ በማሽን?
የካልሲ ገርመሃል እንዴት ሄዶ? ሌላው ቀርቶ ቤት ውስጥ ገብተህ ሶፋ ላይ ጋደም ብለህ ብቻ በ remote control ቃ ስታደርገው ብቻ እንዲይዞልህ በሶ፣ እንዲይዞልህ ጁስ፣ እንዲህ ያመጣልህ በርገር። አሜሪካ እኮ።
ሀብትሽ፣ መቼም ቴዲ አሜሪካን ሀገር አይሄድም ብለህ እየዋሸኝ እንዳይሆን።
እኔ አንተን ዋሻለሁ?
አይ።
እዚህ ቤት ያላችሁ ልጆች ግን እንዴት ነው የተበላሻችሁት? ስድብ ጀመርክ ቴዲ?
No አይ።
አይ።
ይልቅ ሀብትሽ፣ እሺ በቃ እሱ ልክ ነህ። አሁን ገንዘቡን ካመጣ ስጠኝ።
እንዴ ቴዶ፣ እስካሁን የምነግርህ ነገር አልገባህም እንዴ?
ምንድን ነው? አልገባኝም።
ቴዶ፣ አሜሪካን ሀገር እኮ ወስዳለሁ እያልኩ ነው።
እሺ ውሰደኝ። ብትወስደኝ ከምትሰጠኝ ገንዘብ ጋር ምን አገናኘው ብዬ ነው።
ተው ቴዶ ተው። እኔ ስንት ወጪ ያለብኝ ሰው ነኝ።
ቆይ ደግሞ ምን ወጪ አለብህ?
ሰው ሁሉ እኮ ከአሜሪካን አገር መምጣቴን አውቆ ዳላር ዳላር አበድረኝ፣ ዳላር አበድረኝ የማይለኝ ሰው የለም።
ይሄ ቆይ፣ ሰው ዝም ብሎ ማውቀው ገንዘብ ስጠኝ ብሎ አይጠይቅም። ዝም ብሎ ገንዘብ ስጠኝ ተብሎ ይጠይቃል?
ይኸው አንተ አልከኝ አይደለም እንዴ?
እኔ እኮ የጠየቅኩ የምመልስልን ገንዘብ ነው።
እዚህ ሀገር ምን አንቀልቅሎኝ እንዳመጣኝ አላውቅም። ምን አለ የአሜሪካ ድንጋይ እግሬን በሰበረውና በቀረው ኖሮ።
ሀብታሙ፣ አሁን አንድ ጥያቄ መልስ። ገንዘቡን ትሰጠኛለህ ወይንስ አትሰጠኝም?
እኔ ግን ባልሰጥ ነው ደስ የሚለኝ።
ነው? አትሰጠኝም?
አዎ ይሻላል። ወንድሜን ማጣት አልፈልግም። በብድር ወንድሜን ማጣት አልፈልግም።
በጣም አመሰግናለሁ። እሺ።
ምንም ችግር የለም። ምንም ችግር የለም። አረ በሩ እንዳገነጠለው እንዴ! ያማሃል እንዴ? የኪራይ መኪና እኮ ነው። ልክ እንዳበደረኝ ሰው ደረቱን ነፍቶ አበድረኝ ይላል። ቱ! ኧረ ብድር ለአንተ ሰጥቼ ደግሞ ቤተሰቡን ላስከትል።